ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? ዛሬ ሴት ልጅን በቀላሉ በ text ማዋራት የሚያስችሉ አምስት ምርጥ ምርጥ መንገዶችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ሁኑ።
ጓደኝነት ተለውጧል እና ለሴት ልጅ እንዴት text መጻፍ እንደሚቻል ማወቅ ለእያንዳንዱ ሰው አስፈላጊ ችሎታ ነው። የሴት ጓደኛ እንዴት ማግኘት እንደሚችሉ በሚማሩበት ጊዜ አብዛኛው የመገናኛው ጽሁፍ ከጽሁፍ በላይ ይሆናል። ስለዚህም እነዚህን የሚጠብቁ ነገሮችን እንዴት ያሟላሉ? ከሴት ልጅ ጋር የ text ውይይት እንዴት እንደሚጀምሩ፣ በጽሁፍ ላይ እንዴት ከእሷ ጋር ማሽኮርመም እንደሚችሉ፣ ሴት ልጅን በጽሁፍ እንዴት እንደምትማርክ፣ እነዚህ ሁሉ ጥያቄዎች በእውነቱ ተመሳሳይ ሚስጥር አላቸው። ስለዚህ እርስዎን ለመርዳት ለሴት ልጅ እንዴት መልእክት መጻፍ እንደሚቻል አምስት ምርጥ ምክሮችን በየቅደም ተከተሎቻቸው አሰባስቤያለሁ እና እያንዳንዱን ጫፍ እጅግ በጣም ግልጽ ለማድረግ በጽሁፍ መልእክት ያለበትን ምሳሌዎች እንኳን አካትቻለሁ። የጥሩ ጽሁፍ መልእክት ችሎታው ውበቱን ለማሳየትና ከእርሷ ጋር ማውራት ቅድሚያ እንደምትሰጥ ያሳያል። ግን መጥፎ የጽሁፍ መልእክት እርሱ የማይመች ወይም ፍላጎት የሌሉት እንዲመስሉ ያደርጋታል። ስለዚህ ከእንግዲህ ለምን እንደማይሰማት፣ ለምን እንደማትደነቅ አያስቡ። ለሴት ልጅ በትክክለኛው መንገድ text መጻፍ እንደሚቻል ይወቁ። ጨዋ ይሁኑ፣ አክብሮት ያሳዩ፣ ያዝናኑ። እነዚህ ህጎችን መከተል የመልእክቶቻችሁን ትርጉም ግልጽ ለማድረግ እርሱን የበለጠ እንድታስብ ያደርጋታል። እንዲሁም ለእርሷ ፍላጎት እንዳላት ያሳውቃሉ። ለሴት ልጅ መልእክት የመላክ ጥበብን እስኪያጠናክሩ ድረስ በዚህ በታች ያሉትን ምርጥ ምክሮች ይጠቀሙ። አንደኛ፣ ከእሷ ጋር በተገናኙ በ24 ሰዓት ውስጥ text ይላኩ። አብዛኞቹ ሴቶች አሁን ከተገናኙ በኋላ በ24 ሰዓት ውስጥ ወንዶች እነሱን እንዲያናግሩ ይጠብቃሉ። ለምን እንደዚህ ሊሆን ይችላል? ምክንያቱም ከእሷ ጋር ከተገናኙ በኋላ በ24 ሰዓት በላይ ረዘም ላለ ጊዜ text ካላኩ ፍላጎት የላቸውም ብለው ያስባሉ። ስለዚህ ከእሷ ጋር ከተገናኙ በ24 ሰዓት ውስጥ text መላክ በጣም አስፈላጊ ነው ማለት ነው። Text ለመላክ ጥሩ ጽሁፎች፣ ሁለት ጥሩ ጽሁፎችን አዘጋጅቻለሁ። ለምሳሌ "Hi ስሟ፣ ዛሬ ጠዋት ተገናኝተን ነበር፣ ቦቢ ነኝ፣ አስታወስሽኝ?" ሁለተኛ፣ "ሰላም ስሟ፣ ትናንት ስለተዋወቅን ደስ ብሎኛል" ብላችሁ ንግግራችሁን ትጀምራላችሁ ማለት ነው። እነዚህ ጽሁፎች ቀላል ናቸው፣ ግን እናንተ እንደምታስታውስ እርግጠኛ መሆኑን ካወቁ እና ከተገናኙ በኋላ በ24 ሰዓት ውስጥ እሷን ያነጋግሩ እና እሷ ላይ ፍላጎት እንዳለው ታውቃለች ማለት ነው። ሁለተኛ ቅደም ተከተል ላይ ደግሞ ያቀረብኩት ንግግሩን በአዎንታዊ ሁኔታ ያቆዩ። ለምትወደው ልጅ መልእክት በምትልክበት ጊዜ ግንኙነቱን በማንኛውም ጊዜ አዎንታዊ ይሁን። ይህ ሲባል በጽሁፍ በምትልክበት ጊዜ ፈገግ የማድረግ ልማድ ይኑር፣ ፈገግ የማድረግ ልማድ ይኑር። ለምሳሌ "ዛሬ በጣም አስደሳች ቀን ነው" ብላችሁ መጀመር አለባችሁ ማለት ነው። የእርስዎ ቀን አሰልቺ ቢሆንም እንኳን አሰልቺ እንደነበር በፍጹም መናገር የለብህም። ምክንያቱም ሁሉ ጊዜ ከእሷ ጋር በምታወራበት ጊዜ አንድ ድምቀት ሊኖር ይገባል። ካልሆነ ግን ንግግሩን አሰልቺ ያደርገዋል ማለት ነው። ሶስተኛ፣ ማንኛውም ወንድ መላክ የማይችል ጽሁፍ ለመላክ ይሞክሩ። Hi ብቻ አትበል ወይም ያልተለመደ ስሜት ገላጭ ምስል አትላክላት። እሷን ፈገግ ለማለት ወይም ፍላጎቷን ለማስደሰት የሚያስችል መንገድ ይፈልጉ። እናንተን እንድታስብ ለማድረግ ማንኛውም ማድረግ ያለበትን ነገር ያድርጉ። በዚህ ሰው ላይ አንድ ልዩ ነገር አለ ብላ ንግግሯን እንድትቀጥል የሚያደርጉ ነገሮችን ፈልግ። ለመሆኑ እንድታስብ የሚያደርጉ አንዳንድ ነገሮች እዚህ አሉ። ከዚህ በፊት ያልሰማችውን ነገር ንገራት፣ መንጋጓን እንዲወድቅ የሚያደርግ። ይህ ሲባል እንደዚህ አይነት ነገር አለ እንዴ ብላ እንድታስብ የሚያደርግ አንድ አስገራሚ ዜና አሁን ከሰማ እውቀትን አካፍል። ይህ ለምንድነው የሚጠቅመው? እሱ ከሌሎች ወንድ የተለየ ነው ብላ እንድታስብ ያደርጋታል ማለት ነው። አራተኛ፣ ለማሽኮርመም ይሞክሩ። ከሴት ልጅ ጋር ማሽኮርመም እርሱን ማውራትን እንድትቀጥል ብቻ ሳይሆን በእውነቱ ውስጥ እንደገቡ ፍንጭ ይሰጣታል። ስለዚህ ፍላጎት እንዳላት ለማሳየት በቂ ማሽኮርመም አለበት፣ ግን ከመጠን በላይ አይሄዱ ወይም ወደኋላ እንድትመለስ ትፈልጋለች ማለት ነው። በማሽኮርመም ውይይቱን እንዴት መቀጠል እንደሚችሉ እንይ። አንደኛ፣ ተጫዋች ሁኑ፣ ተጫዋች ይሁኑ። ምክንያቱም በትክክለኛው ጊዜ የጎደለ አስተያየት በመስጠት ሞኝ ጎኗን ያሳያል። እርሷን በጣም በቁም ነገር ራሱን በጣም በቁም ነገር የሚወድ ወንድ ሴቶች አይወዱም ማለት ነው። ስለዚህ ተጫዋች መሆን አለባችሁ። ሁለተኛ፣ አሹፉባት። በደንብ ካወካት በእርጋታ ያሹፏት እና እሷን እስክታሾፍ ድረስ ይጠብቁ። ልክ ከጽሁፉ ቃኗን ማንሳት እንደምትችል እና እንደምትቀልድ ማወቁን ያረጋግጡ። ግን ብዙ ማብዛት የለባችሁ። ማሾፍ በጣም በቀላሉ በትንሽ ሁኔታ ነው ማሾፍ ያለባችሁ ማለት ነው። ሶስተኛ፣ አልፎ አልፎ ስሜት ገላጭ ምስል ለመላክ አትፈሩ። ምንም እንኳን እነዚህ ከመጠን በላይ መጠቀም የለበትም። በጥሩ ሁኔታ የተስተካከለ ስሜት ቀስቃሽ ምልክት ለማሽኮርመም በጣም ጥሩ መንገድ ነው ማለት ነው። በአምስተኛ ደረጃ ደግሞ ያስቀመጡ እናንተ እንደወደደች የሚያሳይ ምልክቶች እንዴት ለይቶ ማወቅ የሚያስችሉ ምልክቶች። እናንተ እንደወደደች እንዴት ነው ማወቅ የሚችል? አንደኛ ነው ዋነኛ ይሄ ማወቅ የሚችሉት text ቷን በጣም በፍጥነት መልስ መስጠት ትጀምራለች።
ከድሮ ጊዜ በበለጠ ሁኔታ መልእክት ትልክላችኋለች እና ውይይቷን እራሷ ትጀምራለች ማለት ራሷ hi ምናምን ብላ ትጀምራለች ማለት ነው። ሁለተኛ በእናንተ አመለካከት ትስማማለች። እናንተ በምትለው ለምሳሌ እንደዚህ ነገር ማድረግ እወዳለሁ፣ አዎ አሪፍ ነው ብላ እየተስማማች ትሄዳለች ማለት ነው። ሶስተኛ እሷን እንድትጠላ እንዲያደርጉ የሚያስችሉ ሁኔታዎች ላይ አስተያየቷን ትጠይቃለች። ለምሳሌ ተናዳጅ መሆኔን ብነግር ሙሉ ሙሉ ትጠላኛለህ፣ እንደዚህ መሆኔን ብነግር ሙሉ ሙሉ ትጠላኛለህ ብላ የተለያዩ ነገሮችን እያቀረበች ለአንተ ታቀርባለች ማለት ነው። እና እነዚህ ሶስት ዋና ዋና መንገዶች ናቸው እናንተ እንደወደደች የምታውቁበት ማለት ነው። ስለተከታተላችሁ በጣም ነው የማመሰግነው ውድ ተመልካቾቼ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በሌላ ጊዜ በሌላ አስገራሚና ቁም ነገር አዘል ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።